ከወዳጅ ጋር ሻይ ቡና የሚሉባቸው፣ ምግብ የሚመገቡባቸው አሊያም ሌሎች አገልግሎቶችን የሚያገኙባቸው ተቋማት ሲታሰቡ ቶሎ ወደ አእምሮ ከሚመጡ ስሞች መሀል ስንቶቹ እኛን ይመስላሉ?
በመዝናኛ ቦታዎች ውስጥ የሚሰሩ ሬስቶራንቶች፣ ካፌዎች፣ ሻይ ቡና የሚባሉት እኛን ኢትዮጵያዊነትን ያማከለ ነው ወይ? የስም አወጣጥ አሁን ለምሳሌ የካፌዎቹ የሬስቶራንቶቹ እንደየሰፈሩ አሁን ወደ ቦሌ ብትሄጂ አብዛኛው ምዕራባውያን ስማቸው ራሱ ይገርምሻል።
እግር ጥሎት በከተማዋ ዞር ዞር ብለው ቢቃኙ ኢትዮጵያዊ ለዛ ያላቸው ሀገርኛ ስያሜዎችን ማግኘት አዳጋች ሊሆንቦት ይችላል። በተለይም ይህ በንግድ ስያሜዎች ላይ በስፋት ይታያል። ታዲያ ከቅርብ ጊዜ ወዲህ ነገሮች እየተቀየሩና ወደ ራሳችን መመልከት የጀመርን በሚመስል መልኩ ሀገርኛ ስያሜዎች ብቅ ብቅ ማለታቸው ተስፋ ሰጪ ሆኗል። አዲስ አበባን መሰረት በማድረግ በስያሜዎችና የቋንቋ አጠቃቀም ላይ ዳሰሳዊ ጥናት የሰሩት በባህልና ስፖርት ሚኒስቴር የኮሚኒኬሽን ዳይሬክተር የሆኑት አቶ አለማየሁ ጌታቸው በወቅቱ ባደረጉት ቅኝት አብዛኛዎቹ ስያሜዎቻችን ከሀገርኛ ስያሜ የራቁ ናቸው የሚል ማጠቃለያ ሰጥተው የነበረ ቢሆንም አሁን ግን ይህ ልምድ በጥቂቱም ቢሆን ለውጥ እያሳየ መሆኑን ይገልጻሉ። አጥኚው በተለይም ይህ በትላልቅ ሀገራዊ ፕሮጀክቶች ጭምር እየታየ መምጣቱ ልምዱን ለማሳደግ በር የሚከፍት እንደሆነም ነው የሚገልጹት።
ከላይ ተለቅ ያሉ ነገሮች ከፍ ባሉ ቁጥር የህዳሴው ግድብ አለ፣ ከነስያሜው ህዳሴ ብለን በቋንቋችን ነው። ይሄ እንግዲህ ቋንቋችን አንደኛ እንደሚችል እያሳየ ነው። እንደሚችል ስናሳይ ቋንቋው እንደሚችል ብቻ አይደለም፣ ብዙ ነገሮቻችን ብቁ እንደሆኑ ነው የሚያሳየው። ቋንቋዎቻችን ብቻ ሳይሆን ቋንቋውን የሚጠቀመው ሰው አይደለ፣ ብዙ ነገሮቻችን እንደሚችሉ ያሳያል። ስለዚህ በዛ መቻል ውስጥ ደግሞ ያላወጣናቸው ገና በርካታ ነገሮች እንዳሉ ደግሞ ያሳያል። ስለዚህ ከላይ እንደዚህ እየተጠቀምን ስንመጣ በርካቶች ከስር ደግሞ ያሉት የበለጠ ይቀጥላሉ። ምናልባት ያላየናቸውን ነገሮች የበለጠ ያሳያሉ። ይሄ የልቦና መነሳሳትን ይከፍታል።
በራስ ቀለምና ለዛ ስያሜ መስጠት የማህበረሰብን ስነ ልቦናዊ ልዕልና ከፍ የሚያደርግ በመሆኑ አዲሱ የቋንቋ ፖሊሲም ለዚህ ትልቅ ትኩረት ይሰጣልም ብለዋል።
ለስያሜ ደግሞ እኛ በጣም እድለኞች ነን። ስለዚህ ከዛ ውስጥ አንድ ማንኪያ፣ አንድ ጭልፋ አይነት ነገር ነው፣ ትንሽ ነገር አንስተን ለስያሜ ብንጠቀምበት የበለጠ ልክ የዛ ባህል ባለቤት አሃ የኔም አለ ይላል። ስለዚህ ምንድነው የሚያደርገው? የሚፈልገው ነገር ካለ ሌሎች የዛ ባህል ባለቤት ያልሆኑ ሰዎችንም ይዞ ኑ ላስተዋውቃችሁ፣ ቀለሙን ቅርጹን ብቻ አይደለም የሚያሳየው፣ ስያሜውን የሚያሳያቸው። ስለዚህ የመደሰት ነገር አለ ማለት ነው፣ ይጨምራል ማለት ነው።
የራስ የሆኑት ላይ የበለጠ ትኩረት ማድረግ ማህበረሰቡ በየትኛውም መንገድ የሚመጣበትን ጫና ለመጋፈጥ አቅም የሚፈጥር ኃይል ነው የሚሉት የዘርፉ ባለሙያዎች ትውልዱም ወደ ራሱ እንዲመለከት የሚያደርግ እንደሆነም ገልጸዋል።